ሰላሙ አለይኩም ወረህመቱላሂ ወበረካቱ። አስቡት እስቲ አንድ ጊዜ አስቡ። ዛሬ በጣም እድለኛ የሆነ ሰው ታሪክ ልነግራችሁ ነው። ይሄ ሰውዬ እንዴት መሰላችሁ? በጣም ተጨንቆ ያኔ ተደብሮ መግቢያ አጥቶ መውጫ አጥቶ ሚስትና ልጆች አሉ። ሚስቱ ደግሞ ትታመምበታለች። እሱ ደግሞ ሚስቱን ለማስታመም ሲል ካልተበደረው ሰው የለም። ከዚህ ይበደራል፣ ከዛ ይበደራል። ሰዎች እንዳለ ጠልተውት አይደለም ሊከፍላቸው ተመልሶ ብድር ከነሱ ስለሚፈልጉ አስቡ። ብድር እኮ አንተ ከሰው ስትፈልግ ሰው ሁሉ ይሸሻል። አንተም ሰውን ትሸሻለህ። ምክንያቱም የተበደርከውን የምትመልስለት ካለ ትሸሻለህ። በዚህ ሁኔታ ላይ እያለ እየተጨነቀ ሀሳብ የት በቃ አለ አይደል ራስን የማጥፋት ደረጃ አይነት ስትደርስ ሳታስበው በሻንጣ ብር ሲመጣል፣ በሻንጣ አስበዋል። በር ፊት ለፊት ሲመጣል ለዚህ ምክንያት ይመጣልኝ አታውቅም። ወሰድከው። ከዛ በኋላ የተመኘ ነው እንዳለ ታደርጋለህ። እኛ አሁን ችግር ያሌለብን፣ አዎ ችግር ያሌለበት ሰው የለም። ግን ያኔ ምን ታደርጋላችሁ? አጋጣሚ 30,000 ዶላር ቢመጣልህ ምን ታደርጋለህ? እኔ ስፖንሰር እገዛለሁ። ከዛን ደግሞ ማርቼዲስ SC Class ትቀይራለህ። ማርቹን ቀይረህ ትነዳዋለህ። ከዛን ደግሞ life enjoy UK፣ ፈረንሳይ፣ ያኔ የሰው ብር ነው፣ ሀጅ አላረግበት እንግዲህ ውስጥ። Okay፣ ለማንኛውም እና እንዴት መሰላችሁ ታሪኩን ከኋላ እንመለስ። ቶኒ የሚባል ልጅ አለ። ቶኒ ማለት ሁለት ሴት ልጆች አሉት፣ አንድ ሚስት አላት። أكيد አንድ ሚስት ይኖረዋል። ሁለት ልጆች ከየት ይመጣሉ ታዲያ? ያኔ እንዳትጠይቁኝ ብዬ ነው። ከዛ ምንድን ነው የእሱ ስራ? ሌላ አካባቢ ነው የሚሰራው። ባልና ሚስቱና ልጆቹ ደግሞ ሌላ ከተማ ውስጥ ነው የሚኖሩት። ልክ አሁን ለምሳሌ አውቃለሁ የሆነ አስተማሪ ናዝሬት ላይ እያለ ሌላ አካባቢ ሄዶ ነው የሚያስተምረው። ቶኒ ደግሞ አንድ ሳምንት እዛ ቁጭ ይላል። አንድ ከዛ እረፍት ሲያገኝ ደግሞ 2-3 ቀን ከልጆቹና ከሚስቱ ጋር ተመልሶ ይቀመጣል። በዚህ ሁኔታ ረዥም ዓመት ይቆያል። እነሱ ደግሞ እዛ ስራ ተውና ናና እዚህ ቁጭ በልና ከኛ ጋር ስራ በሚሉበት ሰዓት፣ ያኔ ሁሉንም ነገር እያመቻቸ ባለበት ሰዓት ችግር መፈጠር አይቀርም። ችግር ተፈጠረ። የተፈጠረው ችግር ምንድን ነው? አጋጣሚ እሱ ከሚስቱ ጋር ለእረፍት ቆይቶ ፈታ ብሎ ከእሷ ጋር ተጫውቶ ደስ በሚል ሁኔታ አሳልፎ ወደ ስራ በሚመለስበት ሰዓት ልክ ስራ ቦታ እንደደረሰ ስልክ ተደወለለት። Hello ቶኒ ነህ? ቁጥሩ አይታወቅም፣ የማን ቁጥር እንደሆነ አይታወቅም። ያኔ ምንድን ነው የሚባለው? Unknown number፣ የማይታወቅ ቁጥር እንደዛ። Okay ቶኒ ነህ? አዎ። እና አሁን ሚስትህን እኛ አግተናታል። ሚስትህን በህይወት የምትፈልግ ከሆነ የልጆች እናትህን፣ ያኔ ሚስት ማለት የልጆች እናት ነው። Already እነሱ ትንሽ ሊያስታውሱ ትፈልገው ነው መሰለኝ፣ የልጆች እናትህን ወይ ደግሞ የምትወዳትን እንደዛ አሉት። ላይሉትም ይችላል፣ already ብሎታል። ግን ሚስትህን የምትፈልግ ከሆነ 3000 ዶላር አዘጋጅ። 3000 ዶላር ኬት ነው ማመጣው አለ። ከዛን ዝግት አደረጉበት። ከዛን ደግሞ አሁንም ከአንድ ሰዓት በኋላ ደወሉበት። እሱ የሚቀልድ መስሏቸው 3000 ዶላር በ3 ቀን ውስጥ አዘጋጅ፣ ያለበለዚያ የሚስትህን ሬሳ ታገኛለህ። Oh my God። ከዛ በኋላ ይሄ ሰውዬ እውነቱን ነው እንዴ የሚያወሩት ብሎ ለሚስቱ ሲደውል የሚስቱ ስልክ ቁጥር ዝግ ነው። ለልጆቹ ሲደውል ልጆቹ ቤት ውስጥ ነው ያሉት። ከዛ እንደነገጠ። ሂዱና እስቲ ልጆቼን እዩልኝ ብሎ ቤተሰቡን ይልካል። ሄዶ ሲያዩ ልጆቹ አሉ፣ ሚስቱ የለችም። ጠበቀ፣ የለችም፣ አልተመለሰችም፣ አልተመለሰችም። ከዛን ደግሞ ሰዎቹ አሁንም ድጋሚ ደወሉለት። ስማ አሉት፣ እኛ እየቀለድን አይደለም። የሚስትህን አይን ሰውነቷን በሙሉ አይኗን ማየት የምትፈልግ ከሆነ ድጋሜ 3000 ዶላር በ3 ቀን ውስጥ ካላመጣ ሬሳዋን በርህ ፊት ለፊት እናስቀምጥልሃለን። በቃ ደነገጠ። እውነት እንደሆነ ገባው። ከዛ በኋላ ከስራ ተመለሰና ለፖሊሶች ሄዶ ይነግራል። ይሄው እንደዚህ እንደዚህ አይነት ስልክ ተደውሎብኝ ይሄ ቁጥሩ አይታወቅም፣ አይታይም የማ ቁጥር እንደሆነ፣ 3000 ዶላር ካላመጣ ሚስትህን እንገላለን እያሉኝ እየዛቱብኝ ነው፣ እንዴት ላድርግ ብሎ እነሱ ጋር ሄዶ ይጠይቃቸዋል። በቃ አሏት፣ አንተ እነኚህ ወንጀለኞች ናቸው፣ ብዙ ጊዜ እንደዚህ አይነት ነገር ይከሰታል። ስለዚህ ደግሞ አንተ ማድረግ ያለብህ ነገር በእያንዳንዱ ነገር እነሱ የሚሉህን ነገር ለእኔ መተህ መናገር አለብህ፣ ለፖሊስ ማመልከት አለ፣ ያኒ information ኑን መስጠት አለብህ፣ እነሱ የሚሉህን ነገር ይሉታል ማለት ነው። ከዛ ደግሞ እሺ ብር ከየት ላምጣ? ፈልግ፣ ከየት ታመጣለህ ታዲያ 3000 ዶላር? ከዛ ደግሞ ከሰው ተበደረ። ከዛ ደግሞ ምን አደረገ? መኪናውን ሸጠ፣ ያኔ ቤቱን አስያዘ። እንደምንም 3000 ዶላር ሞላ። 3000 ዶላር ሞላ። አስባችሁታል? 3000 ዶላር እኔና ሁለት ተከታዮችን ካናዳ የሚያደርስ የሚችል ገንዘብ ነው። Okay፣ ያኒ አዎ ያደርሳል። እና እንዴት መሰላችሁ? በዚህ ሁኔታ አሁንም ይደውሉለታል። ብሩን አዘጋጀ፣ ብሩን አዘጋጀ ትለኛለህ እንዴ አንተ? ሚስቴን ድምጿን ሳልሰማት እንዴት ነው ብሩን የምሰጣችሁ? ከዛ ደግሞ ሚስቱን ድምፁን ያሰማታል። ጁኒ፣ ቶኒ፣ በእናትህ አድነኝ፣ አድነኝ፣ እነዚህ ሰዎች ይገሉኛል፣ የሚፈልጉትን ገንዘብ ስጣቸውና ይልቀቁኝ ብላ ታለቃቅሳለች። ከዛ ጥርቅም ያደርጋሉ። አሁንም ያኔ እነሱ በሚፈልጉበት ሰዓት ነው። እሱ ወደዛ መደወል አይችልም። የግድ እነሱ ወደዚህ ይደውላሉ ማለት በሚፈልጉበት ሰዓት። ይሄው እንደዚህ ብሎኛል፣ ሚስቴንም ድምጿንም ሰምቻለሁ ብሎ ሄዶ ለፖሊስ ይነግራል። ፖሊሶችን በቃ አንተ ጥሩ እያደረግክ ነው፣ ከዚህ በኋላ የሚያደርጉትን የሚሉን ነገር እንዳለ ለእኛ information መስጠት አለብህ ይሉታል። ከዛ በኋላ ቁጭ ብሎ ያስባል። ሰዎቹንም ማማከር ይጀምራል። እነዛ የወንጀለኞቹ አላ ልጅቷ እሷን ያገቷት ይሄንን ነገር አሉት፣ ለፖሊስ ብትነግር ገንዘቡንም አንፈልግም፣ ሚስትህንም አታገኛትም አሉት። አሰበ። አሁን እኔ ለፖሊስ መናገሬ እነኚህ ሰዎች ሚስቴን ራሱ ስለሚያውቋት ነው ያገቷት፣ እኔንም ያውቁኛል። እኔ ፖሊስ ጣቢያ ሄጄ ስናገር፣ ይህንን ነገር ለነሱ ስናገር ቢደርሱብኝስ ሚስቴን ይገሏታል ብሎ ለፖሊስ አለመናገሩን ፈለገ። ሰዎችም መከሩት ማለት ነው። ከሰዎቹም ከዘመዶቹ ከተመካከረ በኋላ ምንድን አሉት? ይኸውልህ አሉት፣ አንተ ለፖሊስ የምትነግር ከሆነ አንተ ገንዘቡ ሊቀርልህ ይችላል፣ ግን ሚስት ትሞታለች። ገንዘቡ እንዲቀርልህ የምትፈልገው ወይስ ሚስት እንድትኖርልህ የምትፈልገው? እነኚህ ሰዎች ደንታ የላቸውም፣ ምክንያቱም ሽፍታ ናቸው፣ ከህይወታቸው ወጥተዋል። አንተ ለፖሊስ ሄደህ የምትናገር ከሆነ አለቀል፣ ሚስትህን ታጣታለህ። ማሰብ ይጀምራል። ለፖሊሶች ከተናገርኩኝ እንዴት ነው የሚሆነው? ያኔ ሚስቴን አጣታለሁ። በቃ ለፖሊስ አልናገርም። አሁን እነሱ ይደውሉለታል። ገንዘቡን አዘጋጀ? አዎ አዘጋጀው። በቃ ሰውየው ሀሳብ ውስጥ ገብቷል። ለፖሊስ ልናገር አልናገር በሚል ማለት ነው። ስለዚህ መጨረሻ ላይ ምን አሉት? ገንዘቡን ይዘህ ተለብያ፣ ተለብያ እንደዚህ አይነት ስም ተለብያ የሚባል ቦታ ላይ ትመጣለህ። ያኔ ስሙን ቁም ነገር አታድርጉት። ተለብያ የሚባል ቦታ ላይ ትመጣለህ ይሉታል ማለት ነው። ከዛ በኋላ ቆይ ችግር የለውም፣ አንዴ ፖሊስ ጣቢያ እኔ በእግሬ ካልሄድኩኝ አያዩኝም። ስለዚህ በደውዬ ለፖሊሶቹ ብነግርስ ብሎ ይደውልላቸዋል። እንደዚህ አይነት ቦታ ና ብለውኛል፣ ገንዘቡን ይዘህ አሉኝ። አንተ እንዴት ተለብያ የሚባል ቦታ ትሄዳለህ? እዛ አካባቢ እኮ በጣም ወንጀለኛ የሚበዛበት አካባቢ ነው። ስለዚህ ሌላ ቦታ፣ ያ ቦታ ይርቅብኛል፣ እኔ ይህንን ሁሉ ገንዘብ ይዤ መሄድ ፈራለሁ ብለህ ሌላ ቦታ አድርጉልኝ፣ ከሁለት አንድ ቦታ መርጡልኝ፣ ምረጡልኝ በላቸው። አንደኛው ሀላዊያ ወይ ደግሞ ሄልዋን የሚባል፣ ወይ ሄልዋን ወይ ደግሞ ዛህራ ከሚባል መካከል ከሁለቱ አንድ ቦታ ምረጥልን በላቸው። ከዛ በኋላ እነሱ ምኑን መረጡለት? ሄልዋን የሚባል ቦታ መረጡለት። Okay፣ ሄልዋን ቦታ ትመጣለህ፣ ግን አሉት አንድ ሰው ከኋላ ቢመጣ እኛ እንከታተልሃለን። አንድ ሰው ለፖሊስ information ካደረግ ገንዘቡን ባታመጣ ይሻላል። ምክንያቱም ሚስትህን አታገኛትም፣ የልጆች እናትህን አታገኛትም፣ ያንተ የምትወዳትን ያኔ ያስፈራሩታል ማለት ነው። ሚስቴ የምወዳት ሁሉ ነገር ያስታውሱታል። ከዛ በኋላ አሁንም አሰበና ለፖሊሶቹ አልነገራቸውም። ምን አደረገ? ገንዘቡን ያዘና ሄልዋን የሚባል ቦታ እነሱም የቀጠሩበት ቦታ ሄደ። ከዛ በኋላ እንዲህ አሉት፣ ይኸውልህ አሉት፣ አስፓልት አለ፣ አስፓልቱን ወደዚህ እንዳትሻገር አሉት። ገባ? አስፓልቱን ወደዚህ እንዳትሻገር፣ ከዛ በኋላ ከአስፓልቱ ወዲያ ሆነ ወደዚህ ገንዘቡን ሻንጣ ውስጥ ያለውን ብር እንዳለ ትወረውርና አንተ በዛው ትሄዳለህ አሉት። በቃ ገንዘቡን ከነሻንጣው ወርውረህ በዛው ትሄዳለህ። እሱ ደግሞ የሚፈልገው ችግር የለውም፣ ችግር የለውም፣ ችግር የለውም ነው። በቃ ሚስቴን ብቻ በሰላም ለቁልኝ፣ ገንዘቡን ከወሰድን በኋላ ሚስጥን እንለቅልሃለን አሉት። ከዛ በኋላ እሱ እዛ ጋር ቆሞ ወረወረ ሻንጣውን። ልክ እሱ ሻንጣውን ሲወረውር ማን እያየው ነበር? የሆነ ሰውዬ መስኮት ላይ ተደግፎ፣ ይሄ እድለኛው ቁጭ ብሎ እያየ ነው። ሻንጣ፣ ጥቁር ሻንጣ ሲወረውር፣ ምን ሆኖ ነው ይሄ ሰውዬ? ምን አይነት ሻንጣ ነው ብሎ ልክ ሄዶ እየሮጠ ከቤት ይወጣና ሻንጣውን ከፍቶ ሲያይ ውስጡ ብር ነው። ምክንያቱም እሱ ወርውሮ ሄዶታል። Money፣ ዶላር፣ money። በቃ እዛ ጋር ደነገጠ። ምን አይነት እብድ ሰውዬ ነው ይሄ ገንዘብ የሚጥለው? ምን ሆኖ ነው ግን? እብድ ሳይሆን አይቀርም ብሎ ገንዘቡን ላጥ አድርጎ ወደ ቤት ሿ ፎክስ ብሪክ፣ ማንም አልያዘውም። ወደ ቤት ከገባ በኋላ በሩን ዘጋ፣ ጸጥ አለ።
ከዛ ደግሞ ሽፍታዎቹ መጡ። ልክ ሲመጡ ገንዘቡ የለም። ያ ሰውዬ ደግሞ ገንዘቡን ይዞ ወደ ቤት ሲገባ አይቶታል። ሻንጣውን ይዞ ወደ ቤት ሲገባ አይቶታል። ይሄ ቶኒ የሚባል ሰውዬ ሙድ እየያዘብን ነው አሉ። ምክንያቱም ገንዘቡን ወርውሬላችኋለሁ፣ እናንተ አልወሰዳችሁትም፣ ወስዳችሁታል ሊለን፣ ግን ራሱ ሌላ ሰው ልኮ ነው ያስወሰደው። እኛ ላይ ሙድ ትይዛለህ ብሎ ረብሻ ማድረግ ይጀምራሉ። ከዛን እዛ ጋር ይደውሉለታል። የታለ ገንዘቡ? አስቀምጫለሁ እናንተ ያላችሁበት ቦታ። እኛ ገንዘቡን አላየንም። እኛ የላክናቸው ልጆች ይሄው የሆነ ሰውዬ አንተ ራሱ የአንተ ጓደኛ የአንተ ሰው መጥቶ ወስዶ ወደ ቤት ይዞ ገባ። እኛ የማናይ መስሎህ ነው ይሉታል። ኧረ እኔ እንደዚህ አይነት ነገር የማውቀው ሰው የለም። ከዛን ደግሞ በዚህ በዚህ ይጣላሉ። እኔ 30,000 ዶላሩን የማታመጣ ከሆነ ሚስትህን አታያትም። እኛ ብሩን ነው የምንፈልገው። አሁንም አንድ ቀን እንሰጣለን ተጨማሪ፣ ግን ይሄንን ሙድ አቁም ይሉታል ሰዎች። እኔ ገንዘቡን ኬት ኬት እናመጣሁት እናንተ አታውቁም። መኪናዬን ሽጬ ቤቴን አስይዤ ከሰው ተበድሬ 30,000 ዶላር ያመጣሁት። 30,000 ዶላር እኮ ትልቅ እኮ ነው አባቴ። አልኳችሁ እኮ አሜሪካ ከሆነ 2700 ዶላር ነው ስፖንሰር፣ ካናዳ ከሆነ 10,000፣ አውስትራሊያ ከሆነ 25,000። እኛ ደግሞ አንድ አራት አምስት ተከታዮችን ይዤ USA ብገባ አስባችሁታል? እዛ ሄደን በቃ በቀላሉ እንሰራለን ማለት ነው። እና እንዴት ነው እንደዛ ሆነ፣ ተጣሉ። እኔ ሰጥቻቸዋለሁ፣ ሚስቴን ለቁልኝ። እኛ አልወሰድንም፣ ሚስጥን አንለቅልህም፣ አንድ ቀን ተጨማሪ እንሰጣለን። ከዛ በኋላ ይህንን ነገር ሄዶ እሱ ለፖሊሶች ይነግራል። እኔ ፈርቼ ነበር ሚስቴን ይገሉብኛል ብዬ እነሱ የቀጠሩኝ ቦታ ለእናንተ ሳልነግር ሄድኩኝና ገንዘቡን ሰጠዋቸው። ገንዘቡን ከወሰዱት በኋላ አልወሰድንም፣ አንተ የላከው ሰው ነው የወሰደው ብሎ እንደዛ ይኸው ሚስቴን ሊገሉብኝ ነው አድኑኝ ብሎ ማልቀስ ይጀምራል። በፊት ራሱ ለነሱ ስላልነገረ ማለት እንዴት እንዲህ ታደርጋለህ ብሎ ይጨቃጨቃሉ። ከዛ በኋላ እነዛ የሽፍቶቹ ተላኪዎች፣ ሽፍቶቹ የላኳቸው ገንዘቡን ወስዶ ሲገባ ያዩት ሰውዬ አለ አይደለ? እዛ ቤት ሄዱና አንኳኩበትና ገንዘቡን አምጣ፣ እንደዛ አድርግ፣ ገንዘብ ወስደሃል ብሎ ሲጨቃጨቁት እሱ ጨውና የጎረቤት ሰው እንዳለ ይወጣበትና እነዛ ልጆች የሽፍቶች የላኩ ልጆች ከዛ አካባቢ ይጠፋሉ። በቃ ሚስትህን አበደን አታያትም ገንዘብ ካላመጣ ይሉታል። በዚህ መሀል ላይ እሱ ይጨናነቃል። በቃ አላቸው፣ ይኸውላችሁ እኔ ያለኝን አንድ ሳንቲም ለልጆቼ እንኳን ለልጆቼ ኢንዶሚ መግዣ እንኳን ሳላስቀር ነው የሰጠዋቸው። ስለዚህ ደግሞ እኔ ያለብኝን አድርጌያለሁ። ከዚህ በኋላ እኔ ገንዘብ ከየት እንደማመጣ አላቅም። ሚስቴን ከገደላችሁም ሸሂድ ነው የምትሆነው። እኔ ምንም ላደርግ አልችልም፣ ከአቅሜ በላይ ነው ይላቸዋል። ዝም አሉ፣ ዘጉበትና ተዉት። አሁን እሱ መጨነቅ ይጀምራል። ሚስቴ፣ ገንዘቤ፣ ይሄ ሁሉ ነገር ለምንድን ነው ፈተና የሚወርድብኝ ብሎ እንደዚህ ሲጨናነቅ አንድ ቀን አለፈ፣ ሁለት ቀን አለፈ፣ ሶስት ቀን አለፈ። ከዛ አጋጣሚ የሆነ ስልክ ይደወላል። ከ3 ቀን በኋላ ይሄ ስልክ ይደወላል። ይሄ ስልክ ደግሞ የውጭ ስልክ ነው። ከዛን ደግሞ ስትደውል የሴት ድምፅ ነው። ቶኒ፣ ቶኒ፣ እነዛ ሰዎች እንደዛ ደብድቦኝ ስንት መከራ አሳይቶኝ በረሃብ ሊገሉኝ ምንም አልቀረም። ይሄው ከስንት ቀን በኋላ ለቀቁኝ። ናና እንደዚህ እንደዚህ አይነት ቦታ ናና ውሰደኝ። እንዴ አንቺ ሚስቴ ነሽ ተረፍሽ እያለ ከሰው መኪና ይቀበልና እየሮጠ እሷ ያለችበት ቦታ ይሄድና ይወስዳትና ከዛ ወደ ሆስፒታል ያደርሳታል። ከዛ ደግሞ ሆስፒታል ውስጥ ትንሽ ከተሻላት በኋላ ለፖሊሶቹ ይነግራል። ፖሊሶቹ ከነገሯት ወደ ቤት ከተመለሰች በኋላ ፖሊሶቹ ይመጡና ከእሷ ላይ information ይቀበላሉ። ምክንያቱም እነዛ ያገቱት ሰዎች ምን አይነት ሰዎች ናቸው፣ ምን አይነት ልብስ ነው የሚለብሱት፣ ሁሉ ነገር ሲጠይቅ እኔ አላቅም፣ እንዲህ ጓደኛዬ ጋር ሲሄድ በሚሄድበት ሰዓት አንድ ሴትና ጥምጣም ያደረገች አንድ ሴትና ሁለት ወንዶች መጡና አገቱኝና ጥቁር መኪና ውስጥ ከቶኝ ሄዱ። ከዛ በኋላ አይኔን ሸፈኑኝ። ወዴት እንኳን እንደወሰዱኝ አላቅም። ሲለቁኝም ይኸው መንገድ ላይ አይኔን አስሮ የትኛው መንገድ እንደሆነ አላቅም። የሆነ ሱቅ ጋር አጋጣሚ ጣሉኝ። ከዛ እኔ ደግሞ ባለሱቁን ደውልልኝ ብዬው ባለሱቁ እንደዚህ ደውሎልኝ ባሌ መጥቶ ወሰደኝ። እኔ ምንም የማውቀው ነገር የለም። ፖሊሶቹ ግራ ተጋቡ። እንዴት ያኒ አልተዋጠላቸውም። እሷ የምትላቸው ነገር አልተዋጠላቸውም። ግን ሌላ መረጃ እነሱ እሷ ላይ ሊያገኙ አልቻሉማ። የታገተችው እሷ፣ አጋቾቹን ደግሞ ሊያገኙበት የሚችሉትን መንገድ ምንም አይነት ክፍተት የለም። ስለዚህ እሷ አሁን ሁሉን ነገር cover አድርጋለች። ባልየውም ደስታውን አልቻለም። ሚስቴ ተመለሰች፣ የልጆቼን ተመለሰች፣ እነሱ እንደሚዝቱበት የእኔ ፍቅር ተመለሰች። ፍቅሩን ራሱ ያኔ እሷ ከሄደች በኋላ ነው ያወቀው መሰለኝ። Already በዚህ ሁኔታ ይቀጥላል።
ፖሊሶቹ ግን አሁን ምን ማድረግ ጀመሩ? እሷን መከታተል ጀመሩ። እሱ ያኔ ወደ ስራው ሄዶ ከሄደ በኋላ ጠዋት ማታ እሷን የሚከታተላት ሰው አደረጉ። እቺ የቶኒ ሚስት በቀን ውስጥ በየቀኑ ካፍቴሪያ ሳትሄድ አትውልም። ካፍቴሪያ ትሄዳለች። ካፍቴሪያ ስትሄድ ከማን ጋር ነው የምትገናኘው? የሚገርማችሁ ነገር ከአንዲት ሴት ጋር ነው የምትገናኘው። ያኔ ትንሽ እድሜዋ ከሷ የሚቀራረብ። ከዛን ደግሞ እቺን ሴትዮ እሷ የምትገናኛት ሴትዮ ደግሞ ሲያጠኑ የካፍቴሪያው ባለቤት ራሱ እሷ ናት። ከዚች ጋር ለምንድን ነው የምትገናኘው? ምንድነው በመካከላችሁ ያለው ነገር ብሎ መጠራጠር ይጀምራሉ። ምናልባት እነዚህ ሰዎች እጃቸው ሊኖርበት ይችል ብሎ በሚጠራጠሩበት ሰዓት አንድ ቀን እሷና የቶኒ ሚስትና ባለ ካፍቴሪያዋ ቁጭ በሚሉበት ሰዓት ፖሊሶች ይገቡበታል። ከዛ በኋላ እሷን ይጠይቋታል። አንቺ እሷን መች ነበር የምታውቂው? እንዴት ነበር የምታውቂው? እሷ መታገቷን አታውቂም? እንዴት እንዳገቷት አታውቂም? እኔ እኮ በጣም አዝኜ ነበር። በዚህ ምክንያት እኮ ነው እሷ ስለታገተች ነይና እዚህ እንደባበር፣ አይዞሽ አታስቢ ብዬ ላጽናናት ነው የምጠራው። እንደዛ ነው። ስለዚህ አንቺ እሺ ምን የአንቺ ህይወት እንዴት ነው? ባለትዳር ነች? አዎ ባለትዳር። ባልሽ የት ነው ያለው? ባሌ ያው ውስጥ ነው ያለው ትላቸዋለች። ከዛ ደግሞ አንደኛው ፖሊስ እዚህ ጋር እሷን ያወራታል። አንደኛው ፖሊስ ደግሞ እዛ ባሏ ጋር ይሄድና ምን ይለዋል ባሏን? እና አንተ እንዴ ምንድነው ስራ? መች ነው ከእሷ ጋር የተጋበ? እቺ የቶኒ ሚስት ደግሞ እንደታገተች አታውቅም እንዴ ምናምን ብሎ፣ አዎ ሰምቻለሁ እኮ በጣም የሚያሳዝን ነገር ነው። እንዴት እንደዛ እንደሆነ ራሱ በጣም ደስ አለኝ በሰላም ስለመጣች ብሎ በሚናገርበት ሰዓት ፖሊሱ ምን አለው? እስቲ ያንተን ስልክ ስጠኝ አለው። ለምንድነው ያንተን ስልክ የኔን ስልክ የምሰጥህ? ምን አለ ለምን ማለት መርበርበት ጀመረ ማለት ነው። ማለቴ ያኔ እኔ ፖሊስ ነኝ፣ አንተ ደግሞ እኔ ጠየቅኩ ስጠኝ። እንዴ እኔ የኔን ፖሊስ እንዴ የኔን ስልክ እንዴት ነው የምሰጥህ? አንተ ፖሊስ ስለሆንክ የግድ ፍቃድም ልታመጣ ይገባል። ያን እሰጥሃለሁ። ላሰጥም ስልክ طيب እሺ okay ያንተ ስልክ ቁጥር ስጠኝ። ከዛን ደግሞ የእሱን ስልክ ቁጥር ይሰጠዋል። እንደዚህ እንደዚህ ልክ ሲደውል ይሄ ቁጥር ዝግ ነው የሚለው። ያ የሰጠው ቁጥር ደግሞ የሚገርመው እንዴት መሰላችሁ? ስልኩ እሱ እጅ ላይ ያለ እንዴት ዝግ ሆነ የሚለው ነገር ግራ ገባው። ያኔ አንተ ስልክ እጅ ክፈተው አለው። አልከፍትም አለ። ክፈት አልከፍትም። Okay አንተ ጋር ችግር አለ ብሎ ስለዚህ ፖሊስ ጣቢያ ሄደን ነው የምናወራው ብሎ ስልኩንም ወሰዱ፣ እሱንም ወሰዱ፣ ሚስቱንም ወሰዱ፣ ሶስቱንም ወሰዱ። ፖሊስ ጣቢያ ከወሰዱ በኋላ ሁሉንም ለብቻ መጠየቅ ይጀምራሉ። ግን ችግራቸው ማን ጋ ነው ያለው? እዚህ እኛ ወንዱ ጋ ነው ያለው ማለት የካፍተሪያዋ ባለቤት ጋር። እሱን አሁን ይኸውልህ የእሷ መታገት ውስጥ እጃችሁ እንዳለ ምንም ጥርጥር የለንም። ስለዚህ አንተ እውነቱን ከተናገርክ ነገሩን ልናቀልል እንችላለን። ኧረ እኔ ምንም አላውቅም። ስልኩን አምጣ። ከዛ በኋላ ስልኩን ሲቀበሉት በቃ ተውትና እኔ ሁሉን ነገር ነግራችኋለሁ። አንደኛ እሷ ናት ይሄንን ሀሳብ ያመጣቸው። የቶኒ ሚስት ራሱ እሷ መጣችና እኔ ገንዘብ ያኔ የለኝም፣ ባሌ ደግሞ ገንዘብ አለው እና የሆነ ድራማ ነገር እንስራና ይሄንን ከሱ ደግሞ ገንዘብ የምንቀበልበትን ዘዴ አለ እኔ ጋ ብላ አመጣች። እኛ ምን አገባን እሷ ካመጣችው የእሷ ባል ነው ብለን እሺ አልናት። ከዛ በኋላ እዛው ካፍቴሪያ ውስጥ አንድ class ነበር። እዛ ውስጥ አንድ class ሰጣናትና ለሱ ደግሞ በዚህኛው ቁጥር ደወልነት። ከዛ በኋላ ያኔ ገንዘብ አምጣ አልነው። እሱ ደግሞ ገንዘብ እውነትም ልኮ ነበር፣ ግን ያንን ገንዘብ ደግሞ ሌላ ሰው ነው የወሰደው። ተጨማሪ ገንዘብ አምጣ ስንለው የለኝም ሲል ከትንሽ ጊዜ በኋላ እሷን በቃ እሷን ምንም ገንዘብ የለውም ከዚህ በላይ ብላ ካወቀች በኋላ ልቀቁኝ ብላ ሄደች። ከሄደች በኋላ ይኸው ተመልሳችሁ እናንተ መጣችሁ፣ እንደዚህ ሆነ ነገሩ ድራማው ብሎ ይነግራል። እንደውም ሁሉም information አለ። ይሄው እሷን ስናግታት ቤት ውስጥ ይሄ ፎቶ አለ፣ ከእሷ ጋር ፕላን ስናደርግ የተነጋገርነው የተጻጻፍነው ሁሉ ነገር አለ ብሎ ነገረ። ከዛ እነሱ ሶስቱም እስር ቤት ውስጥ ይገባሉ። ቶኒ ይሄንን ነገር ሲሰማ አበደ አበደ። ሚስቴ እኔ እሷና ልጄን ለመንከባከብ እምወዳት ሚስቴ ከእሷ እየራኩኝ ሳልወድ ግድ ሆኖብኝ ከእሷ እየራኩኝ ይሄ ገንዘብ አንሶባት ነው እኔ የምሰጣት ገንዘብ አንሶባት ነው እኔ ላይ ከሰው ጋር ተመሳጥራ ገንዘብ ከኔ ልትቀበል፣ የኔን ድንጋጤ የልጆቼ ድንጋጤ አያስባትም። ስለዚህ ይኸው ፈትቼሻለሁ፣ ከአሁን በኋላ አንቺ የኔ ሚስት አይደለሽም ይላታል። እሷ እዛ አንደኛ ባሏን አጣች። ሁለተኛ ደግሞ ሰውን እነዛም ተፈረዱበት፣ እሷም ደግሞ ሰውን ሸውዳ በተለይ ባሏን ሸውዳ ገንዘብ ከሌላ ሰው ጋር ተመሳጥራ ገንዘብ ለመቀበል ስላደረገች 5 ዓመት ይፈረድበታል።
ባሏንም አጣች፣ ገንዘቡንም አጣች። ከዛም በኋላ ታሰረች። አንድ ነገር ለገንዘብ ብላ ሁለት ነገር አጣች፣ እንደውም ሶስት ነገር። አሁን ወደ ማን እንመለስ? ወደ እድለኛው 30,000 ዶላሩን ወዳገኘው። ምን አደረገ? ልክ እሱ ገንዘቡን እንዳገኘ አንድ ሰዓት ገንዘቡ እሱ ጋር ሳይቆይ ገንዘቡን ብድሩን ከፈለ፣ የሚስቱን ሕክምና ከፈለ፣ ለልጆቹ ትምህርት ቤት ከፈለ፣ ቤት ውስጥ የሚበላ ምናምን ሁሉንም ነገር ከፍሎ ጨረሰ። 30,000 ዶላሩ ያኔ አንድ ቀን እሱ ጋር አልቆየም። ገንዘቡን አንጣ፣ እኔ የለኝም፣ ብድር ነበረብኝ ከፍያለሁ። ድፍረቱ ተመቸኝ። የሚስቴ ሕክምና እንትን ነበረብኝ ከፍያለሁ። ለልጆቼ ትምህርት ቤት ከፍያለሁ። ወጪ ምናምን ቤት ውስጥ አድርጌያለሁ። 5 ሳንቲም እኔ ጋር የለም። ይኸው 5 ሳንቲም አታገኝም። ግራ ገባቸው። ምን አይነት ክስ ያቅርቡበት? ምክንያቱም እሱ ከመሬት ነው ያገኘው። ሰው ሲጥል አየ፣ በቃ የተጣለ ነው ብሎ ወሰደ። ምን አይነት ክስ እናቅርብበት? ምንም አይነት ክስ የለም። ፖሊሶቹ በዚህ ሊከሱት ፈለገ አልቻሉም። በዚህ ሊከሱት ፈለገ አልተቻለም። መጨረሻ ላይ ቶኒ ጋር ሄዱና ይሄ ያንተን ገንዘብ የወሰደውን ሰውዬ እንዴት እናደርግ ብሎ፣ እንዴ እሱ ምን ታደርጋላችሁ? እንደውም ይመስገን አይደለም ገንዘቡን ሌላ ራሱ ቢኖረኝ ሰጠዋለሁ። በሱ ምክንያት አይደለ እንዴ የሚስቴ ክህደት የታወቀ። እሱ ያንን ገንዘብ ባይወስድ ሚስቴ ገንዘቡን ትወስድና ከነሱ ጋር ትካፈል ነበር። እኔም እውነቱን አላውቅም ነበር። ገባችሁ? ስለዚህ እኔ ከሱ ላይ ወርጄለታለሁ፣ ይውሰድ ገንዘቡን ተውለት አለ። እሱ ከክሱ ክስም አላቀረበም። ፖሊሶቹ ምንም ሊያደርጉለት አልቻሉም። ምክንያቱም እሱ ያገኘው ከመሬት ነው። የማን ነው ብሎ እንኳን አልተጣራ። አንተ ገንዘብ ከመሬት ስታገኝ ሶስት ጊዜ ይሄ ገንዘብ የማን ነው፣ ይሄ ገንዘብ የማን ነው፣ ያለዚህ ገንዘብ ባለቤት አለ ብለህ ትናገራለህ። በዛ ሰዓት ከተናገርክ በኋላ ገንዘቡን ትይዝና ያ ሰው እስኪመጣ ድረስ ትጠብቃለህ እንጂ ዝም ብለህ ከመሬት ተነስተህ ማጥፋት ክልክል ነው። ምክንያቱም የሰው ሐቅ ነው። ግን ከጣለውስ? ወላሂ እኔ ሸሪዓ ላይ እንዴት እንደሆነ አላውቅም። ያን የተጣለ ካገኘና የጠፋና የተጣለ፣ አሁን ለምሳሌ አባቱን የወረወረውን እያወቀ እንዴት እንደሆነ አላውቅም። ዑለማዎችን ጠይቁ። ለማንኛውም የዛሬ ታሪካችን ይሄን ይመስላል። ሰላም አለይኩም።